በህይወት ያሉ ቤተሰቦቿን የገደለችው ልጅ በመጨረሻም አምናለች፣ ይቅርታ ጠይቃለች። ይቅርታዋ የአንገት በላይ ቢሆንም ነገር ግን ይች ልጅ ቤተሰቦቿ ምን ያህል ቢያስከፏት ነው? ምን ያህል ቢበድሏት ነው? እንደው ያንን ቤተሰብ ጥፋት ቢያጠፋም ልጅ በእናት በአባቱ ቂም ሊይዝ አይገባም። እኛ ለቤተሰቦቻችን እነሱን ለማስደሰት ደፋ ቀና ደፋ ቀና እንላለን። እነሱ ደግሞ በዚህ ቤተሰቦቻቸውን በቁማቸው እየገደሉ ገንዘብ ለማግኘት ይሞክራሉ። አያሳዝኑም? ከአንድ ቤት ውስጥ አባቷን፣ እናቷን፣ ወንድሟን እንዲሁም ደግሞ ያጎቷን ሚስት በዛ ላይ ደግሞ ያልወለደችውን የወለደችውን ሕፃን የገደለችው ሴት በስተመጨረሻም አምናለች። So ይሄንን ተመርኩዤ ወይም ደግሞ ብዙዎቻችሁ ምን አገባሽ ልትሉ ትችላላችሁ። I don't care፣ ምንም አይመስለኝም። ግን ያው ስላየው ሚዲያ ላይ ያየሁትን ነገር፣ ሚዲያ ላይ የተመለከትኩትን ነገር፣ የታዘብኩትን ነገር የመናገር ደግሞ መብት አለኝ ማለት ነው። ስለዚህ ሰዎችን እስካልነካው ድረስ፣ ሰዎችን እስካልተሳደብኩ ድረስ የራሳችሁን ሀሳብ መስጠት ደግሞ ችግር አለው ብዬ አላስብም። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ ያው ሰምታችኋታል። አንዲት የጎጃም ልጅ ወይም ደግሞ ጎጃም ውስጥ ተወልዳ ያደገች እህታችን ዱባይ ነው የምትኖረው። ከዚህ በፊት $1000 በልታለች። እሱም ምንድን ነው ያው ምንድን case አለብኝ፣ እንኩላሊት fail አድርጎ ነው ብቻ የሆነ ነገር፣ ጨጓራ ትበል ብቻ የሆነ ነገር፣ ልብ ድካም አለብኝ ብላ 1000 ዩሮ ወይም ዶላር ተሰብስቦላት በልታለች። ከዛም እንደገና ብዙ ልጆች አመመኝ በሚል ሰበብ ብዙ ነገሮች አድርጋ ብዙ ሰዎች አግዘዋታል። እውነት ለመናገር I don't know ምን እንደምል፣ ስደት ዓለም የተቀመጣችሁ እንኳን ለምናችሁ ይቅርና እኔ ይህንን አሁን እኔ እንጃ ይህንን እምላችሁ ማለት ነው guys፣ እኔ ብዙ ጊዜ ስደት ላይ ስራ አጥቼ ተቀምጬ አውቃለሁ። ሰዎች ጋር ተጠግቼ አውቃለሁ። ሰዎች ጋር ብዙ ነገሮች አሳልፌያለሁ። ብዙ ነገር አይቻለሁ። ግን እንደዛም ሆኖ ገንዘብ እንደው ማለት ገንዘብ ራሱ የሆነ ሰው የሻይ ምናምን ብሎ ልስጥሽ እንኳን ቢለኝ አልቀበርም። ለምን መሰላችሁ አልቀበርም? ምክንያቱም ነገ ጧት እንደዚህ አድርገናት፣ እንደዚህ አግዘናት፣ እንደዚህ ምናምን ሊሉ ስለሚችሉ ገንዘብ የሚባል ነገር በጣም ነው የምጠላው። በተለይ ሰዎች፣ እኔ ሰው ከሚሰጠኝ ገንዘብ ራሴ ሰርቼ ለፍቼ ሽንት ቤት አጥቤ የማገኛት 100 ብር ለእኔ ትርጉም አላት። ገንዘቤን ያላግባብ ለሰው አልሰጥም። ሰውም ከወሰደብኝ ገንዘቤን አስመልሳለሁ። ይሄ ደግሞ ማንም ሰው የሚያደርገው ነገር፣ ምክንያቱም በዚች ዓለም ላይ ስንኖር ስደትን ደግሞ ያክል ነገር እናት፣ አባት፣ እህት፣ ወንድሞቻችን ትተን ስደት እስከወጣን ድረስ ገንዘባችንን መጠበቅ አለብን ብዬ አስባለሁ። ግን አንዳንድ ሰዎች በደካማ ጎናችሁ ገብተው የእናንተን ገንዘብ፣ የእናንተን ንብረት፣ የእናንተ የሆነውን ነገር ለመውሰድ ሲሞክሩ ግን በጣም ነው የሚያመው። በጣም እኔ እንጃ፣ እኔ I don't know እንዴት እንደሚሆንላቸው አላቅም። ብዙዎቹ በተለይ ልክ አሁን እንደ እህታችን፣ ይቺ እህታችን ስለተጋለጠች እንጂ በጣም ብዙ ከካሜራ ጀርባ በጣም ብዙ የሚሸውዱ የሚበሉ ልጆች አሉ። ነገር ግን እኔ ልላችሁ የምፈልገው ወይም ደግሞ የራሴ ሀሳብ፣ አንድ እንደው ታጭበርብር፣ በቃ እኔ ቸግሮኝ ነው፣ እርቦኝ ነው፣ ጠምቶኝ ነው ብላ በሚዲያ ላይ መታ አግዙኝ፣ ወረቀት ማሰራት እፈልጋለሁ፣ እኔ ደክሞኛል፣ ብር የለኝም፣ ቤተሰብ የለኝም፣ አሉ ግን ከጎኔ አይደሉም ብላ ብትናገር እኮ በጣም ብዙ የሚያስቡ የሚያግዙ ልጆች አሉ። እነዛ ልጆች፣ እነዛ ሰዎች ሊያግዟት ይገባ ነበር። እሷ ግን ሚዲያ ላይ ወጥታ እናት አባቷን፣ እንደው ወንድሟንስ እሺ፣ ልጇስ እሺ፣ የራሷን ልጅ ነው ተመኝተዋለች፣ መቼም ወደፊት አይቀርም። ባሏን፣ አጎቷ፣ እንዴት ግን ሀሳቡ መጣላት? እኔ አላቅም። እኔ በእናት በአባት እንኳን እናት አባቴን ልገል ይቅርና እንኳን እናት አባቴ ሞቱ ወይም ብዬ ገንዘብ ላሰባስብ ይቅርና ማለት ነው፣ እና እናት ራሱ ስትሰደብ ሳይ፣ የሆነ ሰው እንኳን የሆነን ሰው ሲሳደብ፣ የሆነ እናትሽ እንደዚህ ትሁን እናትሽን ምናምን ብሎ ሲሳደቡ ሳይ እንዴት ደሜ እንደሚፈራ፣ በቃ ውስጤ ድብን ድክን ነው የሚለው። ለምን በቃ ልጅ ባጠፋው ቤተሰብ መሰደብ የለበትም። ልጅ ባጠፋው እናት አባት ለምን እናንተ ለገንዘብ ብላችሁ እናት አባትን መግደል? በእርግጥ አሁን አንቺ ሙተሻል፣ በቁምሽ ነው የሞትሽው። እኔ አንዲት ሴት ልጅ እጅ እግር እያላት መስራት እየቻለች አረብ ሀገር መታ፣ ለዛውም አረብ ሀገር መተሽ ኢትዮጵያ ውስጥ ስንት እመቤቴ ኢትዮጵያ ውስጥ የቀን ስራ የሚሰሩ አሉ። እኔ ሲሚንቶ ምናምን እንደዚህ በእንትን በባሬራ ነው ምናምን ተሸክመው ሲሄዱ እኔ ቆይ አረብ ሀገር ምንድን ነው የምሰራው ነው ያልኩት። ምክንያቱም እዛ ጋር እነሱ 24 ሰዓት ሙሉ ሰርተው የሚከፈላቸው ገንዘብና እዚህ ጋር እኔ 24 ሰዓት ብዬ ቀለል ያለ ስራ ሰርቼ የማገኘው ገንዘብ አንድ አይደለም። በጣም ነው የሚያሳዝኑት። ኢትዮጵያ ውስጥ በጣም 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 ብዙ በትንሽ ነገር ደክመው በጣም ብዙ ጊዜ እኔ አንዳንድ ጊዜ እሰማለሁ፣ እናንተም ትሰሙት ይሆናል። አረብ ሀገር ያለች ሴት ጠንካራ ናት ምናምን ብዙ ነገሮች ይባላል። ግን ከአረብ ሀገር ሴት በላይ ኢትዮጵያ ውስጥ በትንሽ ኑሮ በትንሽ ነገር ልጆቿን የምታስተዳድር፣ ቤተሰቦቿን የምታስተዳድር በጣም ጠንካራ ሴት አለች። በጣም ማለት ነው። ስለዚህ ያ እንደዛ እያለ እንዴት ነው ሚዲያ ላይ መተሽ አንቺ፣ ለዛውም እኔ አረብ ሀገር ሆኖ ደግሞ የድፍረቷ ድፍረት ይቅርታ ጠይቂ ስትባል ራሱ እናንተ እኔ ሙተዋል ብያለሁ፣ ግን እናንተ በግድ አሉ ስላሉ ይቅርታ ነው ያለችው። ከአንገት በላይ ግን ከአንገት በላይ ከልቧ ጠጥቷት ምናምን ሳይሆን ከአንገት በላይ። እና ምን ለማለት ፈልጌ ነው፣ አንዳንድ ወንዶች የሴትን ገንዘብ እንደሚፈልጉት ሁሉ አንዳንድ ደግሞ አስመሳይ ሴቶች አሉ። የወንድን ገንዘብ ሳይሆን እንደዚህ ሚዲያ ላይ በጣም እያለቀሱ ያዞ እንባ እያወረዱ በማጭበርበር በማስመሰል ገንዘብን መውሰድ የሚፈልጉ፣ በትንሽ ቁጭ ብለው በቀላል ገንዘብን እንዴት ማሳደድ እንደሚችሉ አሁን ላይ ከወንዶቹ በላይ ሴቶቹ በዝተዋልና እግዚአብሔር ለሁላችሁ ማስተዋል ይስጣችሁ። እናንተ ሚዲያ ላይ መታችሁ እንደፈለጋችሁ ሳንቲም መጠየቅ ትችላላችሁ፣ እንደፈለጋችሁ ማጫወት ትችላላችሁ፣ እንደፈለጋችሁ። ምክንያቱም ይሄ የኢትዮጵያ ሕዝብ በጣም የዋሆች ነን፣ በተለይ ስደት ዓለም ላይ የምንኖር ማለት ነው። ስለዚህ ቤተሰብን፣ እናትን፣ አባትን፣ እኔ እናትን ያህል ነገር በሚዲያ ላይ በቃ ወረድ እኮ አንቺ በቁምሽ ነው የገደልሻቸው። እንዲሁ ቢያንስ እንኳን ብዙ እህቶች ብዙ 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 የሚከተሉሽ ልጆች ቢያንስ እንኳን please ይሄ ነገር አውቀሽ ከሆነ ከቤተሰብ ሳይደርስ በፊት ይቅርታ ጠይቂ ተብላ ነበረ ልጅቷ። በቃ አንድ ሰው እኮ ነቄ ይላል አይደለ? እንደ የሆነ ነገር እኮ ስትመሸወድ ብትፈልጉ አሁን ከእህቶቻችን ጋር ስንቀላለድ ምናምን የሆነ ነገር ማድረግ ከፈለግን እኔ ቶሎ ብሎ ሳቄ ከመጣ በቃ እንደዚህ ነው እላለሁ፣ just ከእህቶች ጋር ማለት ነው። ግን እሷ ግን በጣም ብዙ ልጆች ሚዲያ ጋር ሳይደርስ ከአባትሽ ጋር ከእናትሽ ጋር ከእህቶችሽ ጋር ሳይደርስ ይቅርታ ጠይቂ ስትባል እንደው ሙጥጥ አድርጋ አዎ ሙተዋል። ስልክ ቁጥር ስትባል ደግሞ የባሏን ስልክ ሰጠች። እኔ እውነት አንዳንድ ሴቶች ግን እግዚአብሔር እኔ አላቅም። ሴት ልጅ ለካ እንደዚህ ጨካኝ ናት። ሴቶች ለካ ለገንዘብ ብለው ቤተሰብ ይገላሉ። አሁን እቺ ሴት እኔ አሁን ነገ ጠዋት ከእናት ከአባቷ ጋር ብትኖር ጤነኛ አስተሳሰብ ይኖራታል ብዬ አላስብም። ለምን እነሱን ለመግደል እነሱን የሆነ የእነሱን የሆነ ነገር ለመውሰድ እንደምትሞክር እነሱን ለማጥፋት እንደምትሞክር እውነት ውስጤ ይጠራጠራል። ለምን መሰላችሁ? እንደዚህ በቁም እሷ ስደት ተቀምጣ እነሱ ገጠር ተቀምጠው እንደዚህ የገደለቻቸው ለገንዘብ ብላ ቤተሰቦቿ የሆነ ነገር ቤት ውስጥ የሆነ ሀብት ካለ እነሱን አጥፍታ እሷ ለመውሰድ ወደኋላ አትልም። ይሄን ነው የምለው። ምክንያቱም ስደት ዓለም ላይ የስደትን ሀገር ወይም የውጭ ሀገር ውሃ የጠጣ በቃ ከኢትዮጵያ ከወጣችሁ የሰው ሀገር ውሃ ከቀመሳችሁ የሰው ሀገር ምግብ ከቀመሳችሁ I don't know ምን እንደሆነ አላውቅም። በጣም ነው ውስጣችሁ የሆነ ለሰዎች መልካም የምታስቡት ገር የምታስቡት ብዙ ነገር ታዲያ።